ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የሰራሁት ድንች በስጋ ወጥ ነው። እንደምትወዱት እገምታለሁኝ። ከወደዳችሁት like፣ share፣ comment አድርጉልኝ እላለሁኝ። ወደ ቪዲዮ እንሄዳለን። ሽንኩርቴን በዚህ መልኩ ጥጃለሁኝ። ሽንኩርቴ ላይ ትንሽዬ ዘይትና ትንሽዬ ጨው አድርጌያለሁ፣ ቶሎ እንዲበስል ማለት ነው። እና እሱ በጎን እየበሰለልኝ አሁን ምንድነው የማደርገው? ድንቼን ልጬ በምፈልገው መልኩ በጣም ትልቅ ሳይሆን በጣም ትንሽ ሳይሆን ከስጋው ብዙም ማነስ የለበትም ብዬ አስባለሁኝ እኔ። እና ይሄንን ከትፋለሁ ማለት ነው። ይሄንን ከትፌ ምን ውስጥ ነው የማደርገው? እቃ ውስጥ አድርጌ ውሃ ውስጥ አደርገዋለሁ ማለት ነው። ውሃ ውስጥ የማደርግበት ምክንያት የመጥቆር ባህሪ እንዳይኖረው ማለት ነው። ድንች ከተላጠ በኋላ ቶሎ ይጠቁራል እንደምታውቁት። እና እንደዚህ አድርጌ አስቀምጣለሁኝ ማለት ነው። ሌላው እስከሚደርስ ድረስ የመግቢያ ሰዓቱ ማለት ነው። አሁን እንደምታየው ሽንኩርቴ በስሎልኛል በደንብ። እና አሁን ምንድነው የማደርገው? ነጭ ሽንኩርትና ጅንጅብል የተፈጨ አለኝ፣ እሱን እጨምራለሁ ማለት ነው። አብሬ ጥብስ አደርገዋለሁኝ ማለት ነው። እንደዚህ የሚያምር ሆኗል። አሁን እንደዚህ ክድን አድርጌው ነበረ። አሁን ከፍቼዋለሁኝ። እንደዚህ በደንብ ቅባቱን እስከሚተፋ ድረስ በደንብ አቁላለዋለሁ ማለት ነው። እንደምታዩት አሁን እንደዚህ ተቁላልቶልኛል። አሁን በርበሬ ነው የምጨምረው ማለት ነው። በርበሬ እንደምታዩት እንደዚህ ጨምሬያለሁ የምፈልገውን ያክል። እኔ ድንች ወጥ በደንብ ቃጠል ሲል ደስ ይለኛል፣ ድንች በስጋ ማለት ነው። እና ትንሽ በርበሬውን በዛ አድርጌዋለሁ ማለት ነው። Normally ያው ቲማቲም ስለምጨምር ከለሩን ያሳምረዋልም፣ እንደገና ደግሞ በርበሬውን ብዙ እንዳያቃጥል ያደርገዋል ማለት ነው። አሁን እዚህ ጋር እንደምታዩት ያዘጋጀሁት ስጋ ይሄን ይመስላል። ይሄንን በምፈልገው መልክ እንትን እለዋለሁ ማለት ነው፣ እከትፈዋለሁ ማለት ነው። አሁን እንደምታዩት ስጋዬን እንደዚህ እየከተፍኩኝ ነው። ነጭ ነጩንም አብሬ ነው ያደረኩት። ምክንያቱም ነጩ በጣም የወጡን የማጣፈጥ ባህሪ አለው። ግን የማይታኘከው ይሄኛው እንደ አሁን እንደምታዩት እንደዚህ ያለውን ግን አወጣዋለሁ ማለት ነው። ትንሽ ጠንካራውን አወጣዋለሁ ከእንትኑ ላይ ማለት ነው። እንደዚህ አድርጌ እጨምራለሁ፣ ምክንያቱም ያኛው ምንም ጥቅም የለውም። ይሄ ግን ነጩ ግን ከሆነ ለወጡ ራሱ ጣዕም አለው። ስለዚህ ነው መጨመር የፈለኩትና የጨመርኩት ማለት ነው። ስጋዬ ይሄንን ያክላል፣ ይሄን ያክል ነው ያዘጋጀሁት። በነገራችን ላይ ለጾመኞች በጣም ይቅርታ፣ ዘንድሮ እኔ ስለማልጾም ነው። እና ይሄን ይመስላላችኋለሁ። አሁን ያቁላላሁትን እንደዚህ ቅባቱን ትፍት እስከሚያደርግ እንደዚህ አቁላልቼዋለሁ። አሁን ቀጥታ የምጨምረው ስጋዬን ነው ማለት ነው። በዚሁ ነው ጥብስ የማደርገው ማለት ነው። ምንም ውሃ ሳልጨምር መጀመሪያ ማለት ነው። እንደምታዩት ራሱ ስጋው ውሃ ይኖረዋልና በዚሁ ክድን እያረኩኝ ጥብስ አደርገዋለሁ ማለት ነው። አሁን እንደምታዩት ይኸውላችሁ እንደዚህ ቅባቱን እንደዚህ ትፍት አድርጎልኛል። የራሱ ቅባት አለው።
ከዛ እንደዚህ አድርገን በደንብ አድርገን በበርበሬ ብቻ ጥብስ እናደርገዋለን ማለት ነው። አሁን እንደምታዩት ምንም አይነት ነገር አልጨመርኩም። ማለትም ቲማቲም ምናምን ገና አልጨመርኩም። አሁን ያለው ሽንኩርት፣ ነጭ ሽንኩርት፣ በርበሬና ስጋው ነው ያለው።
ሌላ ምንም የተጨመረ ነገር የለም። እንደምታዩት እዚህ ጋር ቅባቱን ትፍት አድርጎልኛል። እስከዚህ ትንሽ እንደዚህ እስከሚሆን ጥብስ ብናደርገው ሲበላ ራሱ ሙሽሽ ነው የሚለው። ከዛ ድንቼን እጨምራለሁ። ድንቹንም እንደዚሁ በዚሁ ጥብስ አደርጋለሁ። ከዛም በኋላ ነው የምከልሰው ማለት ነው። እንደዚህ በደንብ አዋህደውና እንዲጠበስ አደርገዋለሁ። ድንቹ ያው የዚህ ሀገር ድንች ታውቃላችሁ ቶሎ ነው የሚበስለው። እንደዚህ አድርጌ ጠበስ እንዲል አደርገዋለሁ ክድን አድርጌ ማለት ነው። እንደምታዩት እንደዚህ አሁን ተጠብሶልኛል። ቆንጆ ሆኗል። ሽታውን በጣም አሪፍ ነው። ሽታውን በጣም ነው እንትን የሚለው። እንደምታዩት እዚህ ጋር ይኸው አሁንም እንደዚሁ ቅባቱ ትፍት እስከሚል ነው ያንተከተኩት። ያቁላላሁት ነው የሚባለው። እና እንደዚህ የሚያምር ሆኖልኛል። አሁን ብዙ ውሃ መጨመር አልፈልግም እና ቲማቲም ነው የምጨምርበት። አሁን በቲማቲሙም እንደዚሁ ጠብሰዋለሁኝ ማለት ነው። እና መጨረሻ ላይ ካስፈለገኝ ትንሽ የፈጨሁበትን ማሽን ብቻ ነው በውሃ ለቅለቅ አድርጌ የማስገባው እንጂ ብዙ ውሃ አያስፈልገውም። ውሃ ብዙ ከገባበት የመጣፈጥ እንትኑ ያነሰ ነው። እንደዚህ እንደምታዩት ትክትክ ብሎልኛል። በጣም የሚያምር ነው። ሽታውን በጣም ቆንጆ ነው የሆነው። የሚያምር ሆኗል። እንደዚህ አሁን ትንሽ እንዲተከተክ አደርገዋለሁ። ድንቹን ከማነው ቲማቲሙን ከለሩ እንዲያምር አድርጎታል ማለት ነው። ትንሽ ጨውና ቁንዶ በርበሬ አደርጋለሁ ከላይ። ትንሽዬ ከላይ ደግሞ ቅቤ አደርጋለሁ። በጣም ትንሽ፣ ብዙም ቅቤ እንዲኖረው አልፈልግም። አሁን ድንቼን check አደርጋለሁ። ድንቼ በስሎልኛል። አሁን ትንሽ ቅቤ ብቻ እስከሚዋሃድ ቆይቼ በቃ ለምግብ ደረሰ ማለት ነው። ያው እንደምታዩት ውሃ አልገባበትም፣ በቲማቲም ብቻ ነው ማለት ነው። እንደዚህ ትክትክ አድርጌዋለሁ። እንደምታዩት የሚያምር ሆኗል። የሚያምር color ነው ማለት ነው። ቆንጆ ሆኖልኛል። አሁን ደረሰ ለምግብ፣ ለመመገብ ደረሰ ማለት ነው። የሚያምር ከለሩ የሚያምር ሆኖልኛል። አብራችሁን ስለነበራችሁ በጣም አመሰግናለሁኝ። እንደዚህ የሚያምር ነገር፣ ድንቹም ቆንጆ ነው። ስጋ አድርገን ብዙም ስጋ ሳናበዛ እንደዚህ መብላት እንችላለን ማለት ነው። አብራችሁን ስለነበራችሁ በጣም አመሰግናለሁኝ። ስለ እንጀራው የምትሰጡን አስተያየትም ተቀብያለሁ። በጣም አመሰግናለሁኝ። በሌላ ጊዜ እስከምንገናኝ በሌላ ቪዲዮ መልካም ጊዜ። ቻው።